لبيك اللهم لبيك، لبيك لا شريك لك لبيك،
لبيك اللهم لبيك، لبيك لا شريك لك لبيك.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይህ እስካሁን ድረስ ተከታታይ በሆነው ፕሮግራሞቻችን ሐጅ የሚያደርግ ሰው የግድ ሳይነካቸው በእነሱ ቦታዎች ላይ የሆነ ስራ ሳይሰራ የማያልፍባቸው የሆኑ ቅዱስ የሆኑ ስፍራዎች አላህ ስብሐነሁ ወተዓላ እንድናከብራቸው የገለጸልን የሆኑ ስፍራዎች ነበረ ስናይ የነበረው። ዛሬ ደግሞ የመጨረሻ የሆነውን ስፍራ ሙዝደሊፋንና እንዲሁም ደግሞ ሌሎችም ሐጅ ላይ እነዚህ አምስት ስፍራዎች ላይ ምን ምን ይከወናል የሚለውን ከጅምሩ እስከ መጨረሻው ድረስ የምናይ ይሆናል። አላህ ሰዓቱ ጊዜ ከሰጠን ወይም በቀጣይ ፕሮግራሞቻችን አራዝመንም ቢሆን ከሼኻችን ከሼኽ አብዱራሂም ሙሳ ጋር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሼኽ
አለይኩም ሰላም ወረሕመቱላሂ ወበረካቱሁ።
ያው እስካሁን ካዕባን አይተናል። እንደገና ሰፋ ወልመርዋ ወአልዓረፋ እንደገና ደግሞ ሚናን አይተናል። ዛሬ ደግሞ ኢንሻአላህ የመጨረሻው የሆነ ሙዝደሊፋን እኔ እስኪ ሙዝደሊፋ ስያሜው ከምን አገኘ? ሌሎች ስያሜዎች አሉት ወይ?
ብስሚላህ አርረሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ አጅማዒን ወባዕድ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንግዲህ ባለፈው ሐለቃዎች እንዳየናቸው አራት ዋና ዋና የሐጅ ስርዓት የሚከናወንባቸው ቦታዎች አሉ ብለናል። አወሉሃ አልካዕባ ነው ዋናው። መጀመሪያው ካዕባ፣ ወደ ሚና፣ ወደ አረፋም አይተናል። ዛሬ ደግሞ ስለ ሙዝደሊፋ ኢንሻአላህ እናያለን። ሙዝደሊፋ ማለት ከአረፋ ወይም ከእንትና ከሐረም ያው ግቢ ነው። ዳኺል ሐረም ነው። ዳኺል ሕዱድ ሐረም ማለት ነው።
ሙዝደሊፋ።
አዎ፣ ሙዝደሊፋ የሐረም ጭምር ነው። ከሐረም ግቢ ነው። ከአረፋ 6 ኪሎ ሜትር የሚርቀው ይሄ እንትና ይሄ ሙዝደሊፋ ማለት ነው። ለአረፋ በጣም ቅርብ ነው ማለት ነው። ወከዛሊከ ከመካ ደግሞ ወይም ከሐረም ወደ 15 ምናምን እንደዚህ አይነት ይርቃል። በሚናና በሙዝደሊፋ መካከል 5 ኪሎ ሜትር አለ ማለት ነው። እና ይሄ ሚና ወይም ሙዝደሊፋ ማለት ሰዎች ከሐጅ ተመልሰው የሚያድሩበት ነው። ዘጠነኛው ቀን ማለት ነው። لأن الحجاج يقفون يوم التاسع عرفة፣ አረፋ ዘጠነኛው ቀን ይቆማሉ። ዘጠነኛው ቀን ከቆሙ በኋላ ወይም ፀሐይ ከገባች በኋላ ወደ ሙዝደሊፋ ነው የሚያመሩት ማለት ነው። እና ሙዝደሊፋ سميت بهذا الاسم፣ ሙዝደሊፋ የተባለው لأن الناس ينزلون فيها ليلا، يزدلفون إليها ليلا፣ ሌሊት ወደ ሙዝደሊፋ ስለሚሄዱ ነው። وزلفا من الليل፣ ዙልፋ የሚለው ዙለፍ የሌሊት ሰዓትም ዙልፋ ወይም ዙለፍ ስለሚባል ማለት ነው። أو بعضهم قال لأن الناس يزدلفون منها إلى الحرم፣ ከአረፋ ተነስተው ወደ ሙዝደሊፋ፣ ከሙዝደሊፋ ወዴት እየቀረቡ ነው? ወደ ሐረም እየቀረቡ ነው ማለት ነው። أو لأنهم يتقربون إلى الله تعالى في هذا الموضع፣ እዚህ ቦታ ላይ ሙዝደሊፋ ላይ ወደ አላህ ይቃረባሉ ዱዓ በማድረግ፣ በተለያዩ ዒባዳዎች ወደ አላህ የሚቃረቡ በመሆናቸው ሙዝደሊፋ በሚል ስያሜ ተሰየመ ወይም ተጠራ የሚሉ ዑለሞች አሉ ማለት ነው።
ሌሎች ስሞች አሏት ሙዝደሊፋ?
أو ሙዝደሊፋ መሽዓር አልሐረም የሚል ስም አላት። وهذا ورد في قوله تعالى ثم أفيضوا من حيث أفاض الناس واستغفروا الله، ثم أفيضوا من حيث أفاض الناس واستغفروا الله واذكروا الله واذكروه عند المشعر الحرام፣ መሽዓር አልሐራም ብሎ አላህ የጠቀሰው እዛ ላይ ሙዝደሊፋ ነው ብለዋል። መሽዓር አልሐራም የሚባል ስምም አላት። ሙዝደሊፋም መሽዓር አልሐራም በሚል ስያሜ ይሰየማል ማለት ነው።
طيب፣ የሙዝደሊፋ ውስጥ ያሉ ተራሮች እና ሙዝደሊፋ ላይ ሊሰሩ የሚችሉ ስራዎች ምን ምንድን ናቸው?
አዎ ሙዝደሊፋ ላይ እንግዲህ ሑጃጆች ዘጠነኛው ቀን ፀሐይ ከገባ በኋላ ወደ ሙዝደሊፋ ሲመጡ መግሪብን አይሰግዱም። መግሪብ የሚሰግዱት የት ነው? ሙዝደሊፋ ላይ ነው። ሙዝደሊፋ ከሚሰሩ ስራዎች ምንድን ነው? الجمع بين المغرب والعشاء። الجمع بين المغرب والعشاء ማለት መግሪብና ዒሻን በአንድ ላይ جمعا وقصرا ይሰግዳሉ። جمعا وقصرا ማለት መግሪብን ወደ ኢሻ አዘግይተውና ኢሻን ሁለት ረካ አድርገው የሚሰግዱበት ቦታ ነው ማለት ነው። እዛ ቦታ ላይ አንዱ የሚሰራው ምንድነው? ጀምዕ ነው። ሐታ መንገድ ላይ ያሉ መግሪብ እንኳን የሚደርስባቸው الصلاة أمامك ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። እዛው ሄደው ነው መስገድ ያለባቸው ማለት ነው። ዒሻን ከሰገዱ በኋላ يستحب أن يناموا፣ ያኔ ሌሊት የሚደረግ ብዙ ዒባዳ የለም እዛ ቦታ ላይ፣ እንደውም መተኛት ነው የሚወደደው። ለምን? ምክንያቱም 10ኛው ቀን ብዙ ስራዎች ይጠብቋቸዋል። ብዙ የሐጅ ስራዎች በጣም በርካታ ስራዎች አሉና እነዛን በንቃት ለማከናወን ያግዛቸው ዘንድ ሙዝደሊፋ በሚያድሩ ሰዓት 10ኛው ሌሊት ማለት ነው ተኝተው ቢያድሩ ይወደዳል።
ዱዓ ምናምን ሳይሆን ጀማ ካረጉ በኋላ ቀጥታ መተኛት፣
ጀም ካደረጉ በኋላ ቀጥታ መተኛት፣ ከዛ በኋላ ለሱብህ ነው። ሱብህ ይነሳሉ፣ ሱብህን ይሰግዳሉ። ሱብህን ከሰገዱ በኋላ يذكرون الله حتى الإسفار جدا ማለት ነው። በጣም እስከሚነጋ ወለል እስከሚል ድረስ እንደ المشعر الحرام መሽዓር الحرام ተባለ ቦታ ላይ አሁን መስጂድ ተሰርቶበታል። እዛ ቦታ ላይ ሆነው ወይም የማንኛውም ቦታ ያው ቦታ እንግዲህ አሁን ሰው በጣም ብዛትም ስለሆነ መስጂድም ለመሄድም ላትችል ትችላለህ። ባለህበት ሆነህ በደንብ እስከሚነጋ ድረስ አላህን መዘከር ነው፣ ዚክር ማብዛት ነው እዛ ቦታ ላይ ማለት ነው። ከዛ ፀሐይ ከመውጣቷ በፊት ወደ ሚና ነው የሚያመሩት ማለት ነው። እና ይሄ ሙዝደሊፋ በጣም የተከበረ በጣም ደስ የሚል ቦታ ነው። እንደ ሌሎቹ እንደ ሚና ምናምን ብዙ ኸይማ የለም። ደግሞ እዛ ላይ አፈር ደልድለህ ነው የምተኛው። በጣም ደስ የሚለው ነገር ማለት ነው። በጣም የሆነ ነገር ያስታውሳል።
የሆነ
አዎ ሚና ስትሄድ ኸይማ አለ። እያንዳንዱ ሰው ኸይማው ፊራሽ ላይ ምናምን የሆነ ነገር ምቾት አለ፣ የተወሰነ የሆነ ምቾት ነገር አለ። በይነማ ሙዝደሊፋ ግን አፈር ደልድለህ አፈር ላይ ነው የምተኛ። የሆነ ነገር ይሰማሃል። ይሄ መንገደኝነት ወይም ደግሞ ለአላህ ለሐጅ የመጣህ መሆንህን የተለያየ ነገር በቃ የሆነ ነገር ይሰማሃል እዛ አፈር ደልድለህ ስተኛ ማለት ነው። እና
ቀብር ውስጥ ያለ ስሜት ወደ አፈር
ቀብር ይሰማሃል። አፈር ነው ደልድለህ የምተኛው፣ አፈር ላይ አፈር ነው የምትንተራሰው። ያንም አፈር ተንተርሰህ ምንም ነገር የለም፣ ምንም የያዝከው ነገር የለም። እዛው ላይ አፈር ተንተርሰህ አፈር ደልድለህ ስተኛ የሆነ ነገር ይሰማሃል። እና ለየት የሚያደርግ ሀታ አረፋ እንኳን እንትኖች አሉ፣ ኸይማዎች አሉ፣ የሚበላው የሚጠጣው አለ እዛ አረፋ ላይ የተወሰነ መልኩ። ሚና ላይ ግን አሁን ያው ነገሮች ምቾት ያው የተመቻቹ ነገሮች ስለመጡ አሁንም እዛም ቢሆን የተወሰነ የሚበላ ነገር ላይጠፋ ይችላል። ግን እንደ ሚናና እንደ አረፋ ብዙ ምቾት ያለው ቦታ አይደለም። እዛ ቦታ ላይ ዚክር ነው። እዛ ነው واذكروا الله عند المشعر الحرام፣ መሽዓር الحرام ላይ አላህን ዘክሩ። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም حتى الإسفار جدا ይላል። በጣም እስከሚነጋ ድረስ ቆሞ ሱብሂን ከተሰገደ በኋላ እንግዲህ ለስንት ሰዓት ያህል ማለት ነው፣ አንድ ሰዓት ተኩል ምናምን ሊሆን ይችላል። ከዛም ሊበልጥ ይችላል። በሌሊት ከተሰገደ ወዲያው ፈጅር እንደወጣ ነው የሚሰገደው። ያኔ አንተ እስከሚነጋ በደንብ እስከሚነጋ ድረስ ዚክር ነው፣ እዛ ቦታ ላይ ዚክር ይደረጋል ማለት ነው። ያ እንግዲህ ዚክሩ እስከ ፈጅር ድረስ ነው። ከዛ በፊት መሄድ የሚችሉ ሰዎች አሉ ወይ? ይህ ምናልባት እንግዲህ ሚና ወደ ሚና የሚሄዱት ፈጅር ከሰገዱ በኋላና ፀሐይ ከመውጣቷ በፊት ነው ብለናል።
ግን ኡስታዝ ይሄንን ነጥብ አሁን በዝርዝር ከዚህ በኋላ ባሉት ሐለቃዎች ከስምንተኛ ጀምሮ ስናይ ማን ምን ያደርጋል የሚለውን ብናይ የተሻለ ይመስለኛል።
አዎ ጥሩ ጥሩ ጥሩ።
ግን አሁን ባነሱት ነጥብ ላይ ኡስታዝ መሬት ላይ ሁሉም ይተኛል ሲባል ሀብታሙም ድሃውም በሰው ስፖንሰርም የሆነው ይሄዳል አይደል? እዛ ላይ ሁሉም አፈር ላይ ተኝተው ሲያይ ራሱ እኩልነትን ነገር የሚያሳይ ነገር የለም።
በጣም ይሄ አንዱ من أسرار الحج ከሐጁ አንዱ ያው ወደፊት ምናልባት የምንናገረው ይሆናል። ይሄ አንድነት እኩልነት የሚለው ነገር መገለጫ መሆኑ ነው። በተለያየ መልኩ እኩልነት ይገለጻል። አሁን እዚህ ቦታ ላይ ለምሳሌ ሁሉም አፈር ደልድሎ መተኛቱ ራሱ ያ ሀብታሙም ባለስልጣኑም ድሃውም ዓሊሙም ጃሂሉም ሁሉም እንግዲህ ያው አሁን አንዳንድ ሰዎች ምናልባት ምንጣፍ ሊይዙ ይችላሉ። ግን እኛ የምንናገረው ዋናው ተጨባጭ አስሉ መጀመሪያ የነበረውን ነው። ይሄ እዛ ቦታ ላይ ምንም ነገር የለም፣ አፈር ደልድለህ ነው የምተኛው።
ስለዚህ ይሄም አንድነት ሀብታሙም ድሃ ነው ማለት ነው። እዛ أيها الناس أنتم الفقراء إلى الله والله هو الغني الحميد፣ ሁሉም ሰው ድሃ ነው። ስለዚህ ይሄ ድህነቱን ይሄ ቀብሩንም የሚያስታውስ ነገር ነው ማለት ነው። ይሄ በጣም ትልቅ ትምህርት የሚሰጥ ነው። ይሄ
ጀዛኩሙላሁ ኸይረን። ጠጠርም ከዛ ነው መሰለኝ የሚለቀመው አይደል?
አዎ፣ ጠጠር ለሚና ለሚወረወሩ ጠጠር ያው ከዛም ማንሳት ይችላሉ። የትኛውም ቦታ ማንሳት ይችላሉ። ግድ እዛ ማንሳት አይጠበቅባቸውም። በመንገድ እየሄዱ ከሙዝደሊፋ ወደ ሚና በሚጓዙበት ወቅት መልቀም ይችላሉ። እዛም መውሰድ ይችላሉ። ምንም ችግር የለውም። ይሄ
ክቡራን የአፍሪካ ቲቪ ተመልካቾቻችን የዛሬ ያየነው ደግሞ አምስተኛውና የመጨረሻው የሙዝደሊፋ ሐጅ የሚያደርግ ሰው የግዴታ ሳይነካው ሳይሰራበት የሆነ ስራ የማያልፍበት ከሆኑት ተግባራቶችና ቦታዎች መካከል አላህ ካከበራቸውና ከቀደሳቸው ስፍራዎች መካከል ሙዝደሊፋ ነው ዛሬ ያየነው። በሚቀጥለው ደግሞ እነዚህ አምስቱም ስፍራዎች ላይ ምን ምንድን ነው አንድ ሐጅ ሊሰራ የሚችለው የሚለውን ደግሞ በቀጣይ ፕሮግራሞች የምናይ ይሆናል። በዛሬው ፕሮግራም ሼኻችንን እያመሰገንኩኝ ተጠቃሚዎች ሆናችኋል ብዬ ተስፋ አድርጋለሁ። በሚቀጥለው ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
لبيك اللهم لبيك، لبيك لا شريك لك لبيك.
لبيك اللهم لبيك، لبيك لا شريك لك لبيك.